የክርስቶስ መሠረታዊ የሕይወት ታሪክ በማቴዎስ ወንጌል ውስጥ ስለተወሰነ ክፍሉን ለመድገም ሙከራ አይደረግም። ይልቁንስ ማርቆስ አጽንዖት የሰጠውንና ልዩ ናቸው ያላቸውን ጽሑፎች በዚህ ገለጻ ጎላ ብለው እንዲታዩ ይደረጋል። ከወንጌሎች ሁሉ የማርቆስ ወንጌል በመጻፉ የመጀመሪያው፣ ከወንጌላቱም መልእክቱን በአጭር በማቅረብ የመጀመሪያው ነው። ምናልባት ማርቆስ በጴጥሮስ ምትክ ሆኖ የጻፈው ይሆናል። መልእክቱን አጭር፣ ቀጥተኛ፣ ቅጽበታዊና በአብዛኛው የሚያተኩረው በኢየሱስ ክርስቶስ ቃሎች ላይ ሳይሆን ድርጊቱ ላይ ነው። ወዲያውኑ የሚለው ቃል ለዚሁ የወንጌል ትረካ የሚያገለግል መፍቻ ቃል ነው። ማርቆስ የጽሑፉ እምብርት ያደረገው የኢየሱስ አገልጋይነት ሲሆን መጀመሪያ የታቀደው ለሮማውያን አንባቢዎች ነበር። የማርቆስ ወንጌል ምዕራፍ 1 ከቁጥር 1 እስከ ምዕራፍ 10 ከቁጥር 45። የኢየሱስ ክርስቶስ አገልግሎት። ማርቆስ የኢየሱስ ክርስቶስን ታሪክና ልደት ሙሉ ለሙሉ ዘሎ የኢየሱስን መምጣት በሚያውጀው በመጥምቁ ዮሐንስ ትምህርት ይጀምራል። የሚጀምረው የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል በማለት ነው። የኢየሱስ ክርስቶስ ጥምቀትና ፈተና ሳይበዛ በአጭሩ ተዘግቧል። ኢየሱስ ክርስቶስ የተገለጠው በገሊላ ወንጌልን ሲያስተምር ነው። መልእክቱ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ፣ በወንጌልም እመኑ የሚል ነበር። ከዚያም ኢየሱስ ደቀ መዛሙርቱን በመጥራት እርሱ ክርስቶስ መሆኑን ለማረጋገጥ ተአምራትን ማድረግ ይጀምራል። በሰንበት ላይ ያለውን ውዝግብ እና ይፋ ያልሆነ የአይሁዳውያን መሪዎች ክርስቶስን ለመቀበል አለመፍቀድ። በምዕራፍ 3 ላይ ኢየሱስ ክርስቶስ በሰይጣን ሥልጣን ተአምራት ሠራ በማለት መወንጀላቸው ይታወቃል። በማርቆስ ውስጥ የኢየሱስ ክርስቶስ የማስተማር አገልግሎት ለሕዝቡ ሲያስተምር በሚጠቀምባቸው ምሳሌዎች አጽንዖት ተሰጥቷል። ማርቆስ ኢየሱስ ሁሉንም ምሳሌዎች ለደቀ መዛሙርቱ በግል እንደገለጻቸው ጭምር ያስረዳ ጸሐፊ ነው። ማርቆስ ኢየሱስ ክርስቶስ የገጠመው ተቃውሞ በሃይማኖት መሪዎች ብቻ ሳይሆን በቤተሰቡና በአገሩ ሰው ጭምር እንደሆነ አበክሮ ይገልጻል። ኢየሱስ ክርስቶስ ከሃይማኖት መሪዎች ጋር ባደረገው ክርክር ማዕከል የተደረገው ነጥብ ሰው ሰራሽ ትውፊትና የፈሪሳውያን የተሳሳተ ትምህርት ነበር። በዚህ ሁሉ መሃል ኢየሱስ ደቀ መዛሙርቱን ማስተማር በማሰልጠንና ከሙታን እንደሚነሳ ቃል ኪዳን እየገባላቸው ሊመጣ ስላለው ሞቱም ደቀ መዛሙርቱን በማዘጋጀት የተጋ ነበር። በእግዚአብሔር መንግሥት ስለሚኖራቸው ቦታ ያዕቆብና ዮሐንስ ላቀረቡት ጥያቄ ምላሽ ሲሰጥ አገልጋይ ለመሆን መሻት ብቻ ስፍራ ሊሰጠው እንደሚገባ ገለጸላቸው። ኢየሱስም ምድራዊ አገልግሎቱን ሌሎችን በመርዳት ስሜታዊ፣ አካላዊና መንፈሳዊ ጥያቄዎችን በመመለስ ይፈጽም ነበር። ስምንተኛ ምዕራፍ ላይ ኢየሱስ ክርስቶስ የወንጌል አገልግሎቱን ከጀመረ ስድስተኛ ወሩ ላይ ነበር። በምዕራፍ 10 ቁጥር 45 ላይ ደግሞ ዋና ሐሳቡን የያዘውን ጥቅስ እንደዚሁ ተጽፏል። እንዲሁ የሰው ልጅም ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ተብሎአል። የማርቆስ ወንጌል ምዕራፍ 10 ከቁጥር 46 እስከ ምዕራፍ 15 ከቁጥር 47። የኢየሱስ ክርስቶስ መሥዋዕትነት በኢያሪኮ አድርጎ ወደ ኢየሩሳሌም ሲያልፉ በኢየሱስ ክርስቶስ ማመን ያስከተለው ግልጽ መሲሐዊ መልእክት አደረገ። ይኸውም በርጤሜዎስ የተባለውን ዓይነ ስውሩን መፈወሱ ነው። የኢየሱስ ወደ ኢየሩሳሌም በክብር መግባት በዚህ ትውልድ ላይ ሊመጣ ስላለው ፍርድ ምሳሌ ይሆን ዘንድ ስለተረገመችው በለስ እንዲሁም ቤተ መቅደሱን የማጽዳት ሥራ በማርቆስ ውስጥ ተካተዋል። ኢየሱስ ክርስቶስ በምን ሥልጣን ሥራውን እንደሚያከናውን ለተነሳው ጥያቄም ትልቅ ትኩረት ተሰጥቷል። ኢየሱስን ሊወነጅሉ የሚያስችላቸውን ሕጋዊ መሠረት ለማዘጋጀት መምህራንና የሕግ ሰዎች፣ ጸሐፊዎች፣ ፈሪሳውያን፣ ሰዱቃውያን የተለያዩ ጥያቄዎችን በመጠየቅ ኢየሱስን ለማጥመድ ብዙ ሙከራዎችን አድርገዋል። ኢየሱስ ክርስቶስ በሚሰጣቸው መልሶችና በሚያመጣቸው ጥያቄዎች እነዚህን ሁሉ ሙከራዎች አከሽፏል። በመጨረሻም በማቴዎስ ውስጥ እንደተጻፈው ማርቆስም የኢየሱስ የመጨረሻ ሳምንት መሠረታዊ ሁኔታዎች ጽፏል። በአጻጻፉም ፍጥነቱ፣ ቅጽበታዊ አገላለጹም የሰላ ሆኖ ታሪኩም በኢየሱስ ክርስቶስ ቀብር ይጠናቀቃል። የማርቆስ ወንጌል ምዕራፍ 16 ከቁጥር 1 እስከ 20። የኢየሱስ ክርስቶስ ድል። የማርቆስ ልዩ አስተዋጽኦ የምዕራፍ 16 የመጨረሻው ግማሽ ይመስላል። በምዕራፍ 16 ከቁጥር 1 እስከ 8 ላይ የኢየሱስ ክርስቶስ ትንሣኤ ተመዝግቧል። ከቁጥር 9 እስከ 20 ያሉት ጥቅሶች አስተማማኝ በሚባል ቅጂዎች ውስጥ ባይገኙም እውነተኛ ናቸው። የማርቆስ ትኩረት ሰዎች ለትንሣኤው ባላቸው ምላሽ ላይ ነው። በዚሁ ክፍል ሌላው የተካተተው ነገር ማርቆስ በራሱ መንገድ የገለጸው የታላቁ ተልእኮ መልእክት ነው። ይኸው ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ የሚል ነው።